ሁኔታው መስሎ እንደቀረበው አይደለም። አንተም ነኝ ብለህ የምታስበውን አንተን አይደለህም። ታላቁ የዮጋ መምህር ሪማና ከአፉ ላይ የማትጠፋ ሐረግ ነበረች። እኔ ማን ነኝ? ይቺ ጥያቄ ብዙ መጽሐፍ ከማንበብ፣ ዓመታትን ከመማር ወይም የተቀደሱ ስፍራዎችን ከመሄድ ትበልጣለች ይለናል። ለራስህም እንዲህ ጠይቀው፣ እኔ ማን ነኝ? ሳይ ማን ነው የሚያየው? ስሰማ ማን ይሰማል? ሳውቅስ ማን ያውቃል? እኔ ማን ነኝ? ይህንን ጥያቄ ቀላል ጨዋታ በመጫወት ለመፍታት እንሞክር። እኔ እጠይቃለሁ፣ አንተ ትመልሳለህ። ተለምዷዊ በሆነው በዕለት ተዕለት ውሏችን ላይ አንድ ሰው ወደ አንተ መጥቶ አንተ ማን ነህ ቢልህ እንዲህ አይነት ጥልቅና ከባድ ጥያቄ ስለምን ትጠይቀኛለህ አትለውም። ስምህን ትነግረዋለህ። ለምሳሌ ዳዊት ግርማ። ሆኖም ይህንን መልስህን በቀላሉ ዋጋ አልባ ላደርግብህ እችላለሁ። ወረቀት አወጣና ስምህን እጽፈዋለሁ፣ ዳዊት ግርማ። እናም አሳይሃለሁ። ይሄ ማለት አንተ ነህ? አንተ ማለት የቃላት ስብስቦች ነህ? ራስህንም እንደዚህ ነው የምታየው? አይመስለኝም። እናም እዚህ ትለኛለህ። አዎ ልክ ነህ፣ ይቅርታ፣ እኔ ዳዊት ግርማ አይደለሁም። እሱ ሰዎች እኔን ለመጥራት የሚጠቀሙበት ስም ነው፣ መጠሪያ ብቻ ነው። እኔ የሜሮን አብይ ባልና የምህረት ዳዊት አባት ነኝ። እንዴት አንተ የሜሮን አብይ ባል ልትሆን ትችላለህ? ምን ለማለት ፈልገህ ነው? ሜሮንን ከማግባት በፊት አልነበርክም? እና ከተፋታችሁ ትሞታለህ ማለት ነው? የሜሮን አብይ ባልነት ያንተ ማንነት ሊሆን አይችልም። እና አንተ ማን ነህ? እሺ፣ አሁን ለማለት የፈለግከው የገባኝ ይመስለኛል። መጠሪያዬ ዳዊት ግርማ ነው። በ1965 ዓመተ ምህረት ባህር ዳር ከተማ ነው የተወለድኩት። ባህር ዳር ውስጥ ከእናቴና ከአባቴ ጋር ኖርኩ። 5 ዓመት ሲሞላኝ ወደ አዲስ አበባ መጣሁ። የመጀመሪያ ትምህርቴንም ምስራቅ አጠቃላይ ትምህርት ቤት ተማርኩ። ጎበዝ ተማሪም ነበርኩ። እናም በ12 ዓመቴ የሮሚዮና የጁሊየት ተውኔት ላይ ተሳትፌያለሁ። ፍቅረኛ መያዝ የጀመርኩት 9ኛ ክፍል ሳለሁ ነበር። የመጀመሪያ ፍቅረኛዬ ቅድስት ትባላለች። በአዲስ አበባ ዩኒቨርሲቲም የከፍተኛ ትምህርቴን አጠናቀቅኩ። የአሁኗ ሚስቴ ሜሮንንም እዛ ነው ያገኘኋት። እኔ ይሄ ነኝ። ቆይ አንዴ፣ የነገርከኝ ታሪክ ደስ ይላል። ነገር ግን እኔ ከውልደት ጀምሮ እስከ ዛሬዋ ቀን ህይወት ላይ የተከሰቱ ነገሮችን እንድትነግረኝ አልጠየቅኩህም። አንተ ማን ነህ? እነዚህ የህይወትህ ቀናት ያለፋቸው ማን ነው? ሌላ ኮሌጅ ውስጥ ገብተህ ቢሆን ያሳለፍካቸው ቀናት አንተን ይገልጹ ነበር? ሌላ ሰውስ ትሆን ነበር? እናም አንድ ነገር ግልጽ ይሆንልሃል። ዘመንህን ሙሉ ራስህን አንተ ማን ነህ ብለህ ጠይቀው አታውቅም። ለመልሱም አልተዘጋጀህም። ሪማና ማሃርሺ እንዲህ ነበር ያለው፣ እኔ ማን ነኝ? አሁን ላይ ቁም ነገረኛ ለመምሰል ፊትህን በትንሹ አኮሳትረህ እንዲህ ትመልስልኛለህ። እሺ፣ እኔ ይህንን ስፍራ የያዝኩ አካል ነኝ። ቁመቴ ይህን ያህል ሜትር ነው። ክብደቴ 73 ኪሎ ግራም ነው። እናም እዚህ አለሁ። በ12 ዓመትህ ሮሚዮን ሆነህ ቲያትር ስትሰራ አንተ አልነበርክም? ሜትር ከ80 አልነበርክም? ሜትር ከ20 ነበርክ የዛኔ። እና የቱ ነህ? የሜትር ከ80ው ሰው ነህ ወይስ የሜትር ከ20ው? ሮሚዮን ሳለህ አንተ አልነበርክም? እኔ ነኝ የሰራሁት ብለኸኛል። ሮሚዮን ሆነህ የተወንከውና ዛሬ ጥያቄን የሚመልስልኝ ሰው አንድ አይደሉም እንዴ? ምናልባት እንዲህ አይነት ጥልቀት ያለው ጥያቄ ለመመለስ ከሌላ ቀላል ጥያቄዎች መጀመር ያለብን ይመስለኛል። 10 ዓመት ሳለ በመስታወት ውስጥ ታየው የነበረው የ10 ዓመት ሕፃን አስታወስከው? አሁንስ ጎልማሳውና አንተን የሚመስለው ሰው ማን ነው? አዎ፣ የሰውነቱ ሁኔታ ላይ ለውጥ አለ። ሆኖም ሁለቱን አካላት የሚያያቸው ሰውስ አንድ ነው? ዓመቱንስ ሙሉ ምስልህን በመስታወት ሲመለከት የነበረው ሰው ተመሳሳይ አይደለም? ይህን ጥያቄ በጥልቀት ልታስብ ይገባል። ሌላ ጥያቄ ልጠይቅህ። ምሽት ላይ ወደ እንቅልፍ ስታመራ ህልም ታልማለህ። ማን ነው የሚያልመው? ህልም ማለት ምን ማለት ነው? ምናልባት እንዲህ ትለኛለህ፣ አእምሮዬ ውስጥ የሚጫወት ፊልም ይመስለኛል። እናም አየዋለሁ። ማን ያየዋል? እኔ? ይሄኛው እኔ መስታወት ውስጥ ሲያይ የነበረው ነው? እነዚህን ቃላትስ የሚያነበው ወይም የሚያደምጠው ማን ነው?
መስታወትና ህልም እያየ የነበረው ሰው ማን ነው? ከእንቅልፍ ስትነቃ ህልም አይተህ እንደነበር ታውቃለህ። ይሄ ማወቅ ያንተ መሆን ነው ይለናል። ራማና ማሃርሺ የጠየቀው ቀላል ጥያቄ ነው። አንተ ስታይ ማን ያያል? አንተ ስትሰማ ማን ይሰማል? ህልሞችህን ማን ይመለከታል? መስታወት ውስጥ ያለውን ምስል ማን አየ? እነዚህን ሁሉ ክስተቶች ማን አስተናገዳቸው? ለእነዚህ ሁሉ መልስህ እኔ ይሆናል። ያለህም ብቸኛው መልስ ይሄ ነው። አንተ የምታየውን ቁስ እንዳልሆንክ ለመረዳት ይህን ያህል ውስብስብ ቀመር አያስፈልግም። አንተ ነህ በዙሪያ ያሉ ቁስ አካሎችን የምትመለከተው። እናም እያንዳንዱን ህዋ ላይ ያለ ቁስ አካል በጣታችን እየጠቆምን ይሄ አንተ አይደለህም፣ ይሄኛው ወንበር ነው ስንል አንውልም። ለማጠቃለል አንተ የምትመለከተውን አካል ሳትሆን ተመልካቹ ነህ። እናም አንተ ከአካል ውጭ ያለው ዓለም አይደለህም። ቀላል ነበር። አሁን ውጫዊ የሆኑትን መቁጠሪያ አልባ ቁሶችን አስወግደናል። ግን ማን ነህ? ከሌሎች ነገሮች ጋር ውጪ ላይ ካልሆንክ የት ነህ? አሁን በጥሞና ዙሪያን ተመልከት። በዙሪያ ያሉ ነገሮች በሙሉ ቢሰወሩ አሁን ላይ እየተሰሙ ያሉ ስሜቶች ካንተ ጋር ይሆናሉ? ምን ያህል ፍርሃት ይሰማሃል? ምን ያህልስ ንዴት በውስጥ አለ? እነዚህን ስሜቶች የሚሰማው ማን ነው? በድጋሚ እኔ ትለኛለህ። ትክክለኛው መልስም እሱ ነው። ተመሳሳይ እኔ ውጫዊውን ዓለምም ውስጣዊውን ዓለምም ያዳምጣል። ይህኛውን ለማብራራት እንዲመቸን ምሳሌ እንጠቀም። መናፈሻ ስፍራ ላይ ባለና በሚገባ በተከረከመ የሳር ሜዳ ላይ ተቀምጠህ አንድ ውሻ ጭራውን ሊይዝ ሲሞክርና መናፈሻ ውስጥ ሲሯሯጥ እየተመለከትከው ነው። በመሃል ከጀርባ ስስ ስስስስ የሚል የእባብ ድምፅ ሰማ። ውሻውን እንደ ቀድሞህ መከታተልህን ትቀጥላለህ? ፈጽሞ አታደርገውም። ፍርሃት ልብህን ሞልቶታል። አሁንም ውሻው ከፊት እየተጫወተ ቢሆንም ሙሉ ትኩረት ፍርሃት ላይ ነው። ስለ ውሻው ግድ አይሰጥህም፣ እንዲያውም ረስተኸዋል። ስለምን ውሻ ነው የምታወራኝ ትለኝም ይሆናል። ነገር ግን የፈራው ማን ነው? ውሻውን በእርጋታ ሲከታተለው የነበረው አንተነት አይደል? ፍቅር ሲሰማ ማን ነው የሚሰማው? አንዳንዴ እስክትታወርና ማስተዋል እስኪሳንህ ታፈቅራለህ። በሚያምርና ውብ በሆነ ውስጣዊ ስሜት ወይም በሚያስፈራ ውስጣዊ ስሜት ሆነ ዙሪያን ትረሳለህ። ውጫዊው ዓለምም በውስጣዊው ስሜትህ ይዋጣል። ውጫዊና ውስጣዊ ዓለም ትኩረትህን ለመስረቅ ይፎካከራሉ። አንተ በመካከላቸው ትዋልላለህ። ግን አሁንም አንተ ማን ነህ? ይህንን በጥልቀት ለማየት ሌላ ጥያቄ አሁንም እናንሳ። እስኪ ይህን ጥያቄ መልስልኝ። አንዳንዴ ውስጥ ላይ ምንም ስሜት ሳይሰማ ቀርቶ አያውቅም? ጸጥ ያለና የረጋ ውስጠት ውስጥ ሆነ አታውቅም? የትም አልሄድክም አለ። ሆኖም የስሜት ጸጥታ ውስጥ ነህ። በመጨረሻም አንድ ነገር ግልጽ ይሆንልሃል። ውስጣዊ ስሜቶችና በዙሪያ ያሉ ነገሮች አልፈው ይሄዳሉ። አንተ ግን አለህ። ውስጣዊውም ውጫዊውም ስሜቶችና ነገሮች አንተን አይገልጡህም። ግን አንተ የት ነህ? ምናልባት በሐሳቦች ውስጥ ልናገኝህ እንችል ይሆናል። ታላቁ ፈላስፋ ሬኒ ዳካርት እንዲህ ብሎ ነበር፣ አስባለሁ እናም አለሁ። I think, therefore I am። ግን እውነታው ይሄ ነው። ማሰብ ለሚለው ቃል የመዝገበ ቃላት ትርጓሜው ሐሳቦችን መመስረት ወይም መፍጠር፣ እነዚህንም ሐሳቦች ተጠቅሞ ውሳኔን መስጠት ማለት ነው። ጥያቄው እነዚህን ሐሳቦች የሚፈበርከውና ውሳኔዎችን እንድንወስን የሚያደርገው ማን ነው? እነዚህ ሐሳቦች ባናስባቸውም ይኖራሉ? ከማሰባችንስ በፊት ቀድሞ ተፈጥረው የተቀመጡ ናቸው? ማወቅና ማሰብ ይለያያሉ። አንዳንዴ ጥልቅ ጽሞና meditation ውስጥ ስትገባ ማሰብ ታቆማለህ። ማሰብ ማቆምህን እንዴት አወቅህ? አታስብም፣ ግን እያሰብክ እንዳልሆነ ይታወቅሃል። ልክ ጽሞናህን ስትጨርስ ይገርማል፣ ለመጀመሪያ ጊዜ ከሐሳቦቼ ነፃ ነበርኩኝ፣ ምንም አላስብም ነበር፣ ሰላም፣ ስምምነትና ጸጥታ ያለበት ስፍራ ውስጥ ነበርኩኝ ትላለህ። እናም ሐሳቦችህን ጸጥ ማሰኘት የምትችለው ከሆነ ያንተ መኖር ከማሰብ ጋር የሚገናኝ አይደለም ማለት ነው። ሐሳቦች ጸጥ ሊሉ ወይም ከመጠን በላይ ሊጮሁ ይችላሉ። ምናልባትም ደህና ነህ ብሎ ለጠየቀ ሰው ከዛን ዕለት ጀምሮ ጭንቅላቴ ሊያሳብደኝ ነው፣ መተኛት እንኳን አልቻልኩም፣ ጭንቅላቴ ዝም ሊል አልቻለም ብለህ ትመልሳለህ። የማን ጭንቅላት? ሐሳቦቹንስ ማን ነው የሚሰማቸው? አንተ አይደለህም? ካልወደድካቸውስ ልታባረራቸው አትችልም? ሰዎች ሁሌም ከሐሳቦቻቸው ጋር ፍልሚያ ውስጥ ናቸው። እነዚያን ሐሳቦች ማን ነው የሚፈጥራቸው? ማንስ ነው የሚያሰቃዩት? ማንንስ ነው የሚያስጨንቁት? አንተን አይደል? ልክ እንደ ቁስ አካሎቹ ተመልከታቸው። አንተ ነህ። ሐሳቦቹ ቢኖሩም ባይኖሩም፣ ቢፈጠሩም ባይፈጠሩም አንተ አለህ። አንተ ሐሳቦችህን አይደለህም። ሐሳቦችህን ታዳምጥና እንዲህ ትላለህ፣ ጥሩ፣ እኔ የውጫዊው ዓለም አይደለሁም፣ የውስጣዊው ስሜቶቼም አይደለሁም። ውጫዊውም ውስጣዊውም ገጠመኞቼ ይመጣሉ ይሄዳሉ። እኔ ሐሳቦቼንም አይደለሁም። ሐሳቦቼ ሊጮሁም ዝም ሊሉም ይችላሉ። አስደሳችም አሳዛኝም ሊሆኑ ይችላሉ። ተቀያያሪ ልብሶቼ ናቸው። እና እኔ ማን ነኝ? ጥያቄው አሁን ላይ ቀላል አይደለም። እኔ ማን ነኝ? ከነዚህ ሁሉ ስሜታዊ፣ አካላዊና አእምሮአዊ ክስተቶች የማን ናቸው? እርግጥ ነው ያንተ ናቸው። አንተ ማለት ከቁሳዊው ዓለም፣ ከውስጣዊ ስሜቶችህና ከሐሳቦችህ በላይ የሆንክ ነህ። አንተ ማለት እምነትህ ነህ። እምነት ደግሞ አንተንና በዙሪያ ያሉትን ነገሮች የሚሰራ በመሆኑ በማመን ብቻ ዓለምን መቀየር ትችላለህ። ማመንህ ምን ያህል አቅም እንዳለውና አንተም ከእምነት ውጭ ምንም እንዳልሆንክ እንዲያስረዳ ይህ መጽሐፍ ተጽፏል። ማመንህ ማንነትህን እንዳሻ እንድትቀይር ይረዳሃል። ስታምን ሌላ ሰው ትሆናለህ። አሁን ያለው አሮጌው ማንነትህም ልክ እንደ ጃኬት በቀላሉ አውልቀህ ትጥለዋለህ። አዲሱ አንተነትህንም ትቀርጸዋለህ። ግን ጥያቄው እንዴት? ሌላ ሰው መሆንስ እንዲህ ቀላል ይሆናል? የዛሬው የመጽሐፍ ቅምሻችን ይህን ይመስል ነበር። ከዛሬው የመጽሐፍ ቅምሻ የመግቢያውን ያህል ነው የተወሰነ ያወራነው። ይህ መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ። ከዛሬው የመጽሐፍ ቅምሻ የትኛው ሀሳብ ተመቻችሁ? ይህ እንደ መግቢያ ያየነው መጽሐፍ ሲሆን በመቀጠል ደግሞ ምዕራፍ በምዕራፍ አንድ በአንድ ጠቃሚ ናቸው ብዬ የማስባቸውን በግሌ የወሰድኳቸውን የጠቀሙኝን ሀሳቦች በጨረፍታ የምንዳስስ ይሆናል። እንደተለመደው ሁሌ እንደምለው እንግዲህ አዲስን ነገር መስማትና መናገር እንልመድ። ይህ እጅግ በጣም ጠቃሚ የሆነ ቪዲዮ ለብዙ ወንድም እህቶቻችን ተደራሽ መሆን እንዲችል ቪዲዮን like፣ share በማድረግ እንዲሁም ይህን ድንቅ የእውቀት ቤተሰብ subscribe በማድረግ እንድትቀላቀሉን ጋብዛችኋለሁ።